በጨለማ ነገራችንን ከመፈለግ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ብርሃን ያብራልን። አቤት መሰለኝ፣ እንደዚህ እኮ መስሎኝ ነው፣ እንደዚህ እኮ ተሰምቶኝ ነው። በስመ አብ ወልድ፣ እግዚአብሔር ምሕረት ያርግልን። አቤት አቤት፣ በመሰለኝና በደሳለኝ የእግዚአብሔር ነገር አይሰራም። ዛሬ የምትዋቡበት ጌጣችሁ የቱ ጋር ጎድሏል ወይ? የምትቆርጡበት ቤት የምትሰሩበት ነገር እየተውለቀለቀ አስቸግሯችኋል ወይ? የረሳችሁት ጥላችሁት ብዙ ምዕራፍ የሄዳችሁት ነገር አለ ወይ? ህይወታችሁን ህይወታችንን እንመርምር። ጌታ ኢየሱስ ክርስቶስ ይመጣል። ሰላም ለእናንተ ይሁን። እግዚአብሔር የተባረከ ይሁን። ድንቅ ጊዜ ነበረ። ጌታ ክብሩን ይውሰድ። ሃሌሉያ። ዛሬ ደግሞ እግዚአብሔር በአዲስ ቃል የምንመለስበት እንዲሆን እግዚአብሔር ይርዳን። ሃሌሉያ። ልባችን እግዚአብሔር ይክፈተው በክርስቶስ ኢየሱስ። ተናጋሪውን ሳይሆን የሚናገረውን እግዚአብሔርን ማየት እንድንችል፣ የከበረውን ቃል፣ የሚሰራውን ቃል፣ የሚያነሳውን የሚመልሰውን ቃል መስማት እንድንችል እግዚአብሔር ጆሮአችንን ይክፈት። በኢየሱስ ክርስቶስ ስም ጌታ ሆይ ይህንን ጊዜ አሳልፈን ሰጠን። ምሕረት እያገኝ ሃሌሉያ። መንፈስ ቅዱስ አንተ ከኛ ጋር እንድትሆን በኢየሱስ ክርስቶስ ስም እንድትረዳ፣ ሰምቶ እንደሚረሳ ሳይሆን እግዚአብሔር ሆይ ማስተዋል እንድትሰጠን፣ መመለስ እንዲሆንልን፣ እግዚአብሔር ሆይ መታደስ እንዲሆንልን፣ ጌታ ሆይ መቅናት እንዲሆንልን በኢየሱስ ክርስቶስ ስም እንለምንሃለን። ሁሉን ለአንተ አሳልፈን ሰጠን። የጨለማ የአጋንንት እግዚአብሔር ሆይ የክፉ ምክር ግን በኢየሱስ ክርስቶስ ስም ጌታ ሆይ የፈረሰ ይሁን። እግዚአብሔር ሆይ ቃሉን ከንቱ የሚያደርግ፣ ሰምተን እግዚአብሔር ሆይ በሕይወት እንዳንኖርበት እግዚአብሔር የዘላለም አምላክ የሚለቅም ባዶ የሚያደርግ በናዝሬቱ በኢየሱስ ክርስቶስ ስም ኦና የሚያደርገን በኢየሱስ ክርስቶስ ስም ግን የተወጋ ይሁን። ተንኮሉ ሁሉ በኢየሱስ ስም የፈረሰ ይሁን። እንዳንኖር እግዚአብሔር ሆይ ለቃሉ እንዳንተጋ፣ ሰምተን እግዚአብሔር ሆይ እንዳንመለስ በኢየሱስ ስም ልባችንን የሚያደነድን በድንግዝግዝ እንድንመላለስ የሚያደርግ በኢየሱስ ክርስቶስ ስም የፈረሰ ይሁን። መንፈስ ቅዱስ ጊዜውን አንተ ተቆጣጠር። በክርስቶስ ኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ዛሬ ለእናንተ አዲስ ቃል አለው። ሃሌሉያ። በዘመናት መካከል እግዚአብሔር ከመናገር አልደከመም። ሃሌሉያ። ይህንን ቃል ሳጠናው እንደ ማጥናት ነው ያጠናሁት። በጌታ ፊት ነው እውነት የምነግራችሁ። ቃሉን ለማጥናት ቁጭ ብዬ ያጠናሁት፣ ግን ከ3 ቀን ጀምሬ ንስሐ የገባሁበት ቃል እግዚአብሔር አጥንቼው እስከ 3 ቀን በፊት አጥንቼ ጨርሼዋለሁኝ። ከዛ በውስጤ ግን እያሰላሰልኩትኝ እግዚአብሔር ወደ ራሴ ወደ ቤቴ ነው የመጣው በዚህ ቃል እና በንስሐ ነው የወደቅኩት። ጌታ ምሕረት እንዲያደርግልኝ። ለእናንተ ደግሞ እንዴት እንደሚመጣ አላውቅ። ለእኔ ለቤቴ በንስሐ መጥቷል። ለአንዳንዶቻችሁ መመለስ ይሆናል። ለአንዳንዶቻችሁ መቅናት ይሆናል። ለአንዳንዶቻችሁ ደግሞ ድንገት የረሳችሁት ነገር ካለ ማስታወስ ይሆንላችኋል። ሃሌሉያ። የእግዚአብሔር ቃል ሳይናገር ሳይሰራ ስለማይመለስ የምናየው ሶስት ክፍል እናያለን። ከመጽሐፈ ነገስት ካልዕ ሁለተኛ ነገስት ምዕራፍ 6 ላይ ቶሎ ቶሎ እያልኩ አነባለሁ። በደንብ ሰዓት አለን አይደል? የነቢያትም በጌታ በኢየሱስ ስም አነባለሁ። ምዕራፍ 6 ከቁጥር 1 ጀምሬ ነው ማነበው። ሁለተኛ ነገስት ምዕራፍ 6። የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናልና ጠብቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለው። እርሱም እሄዳለሁ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶ ሲቆርጥ የምሳሩ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ሆይ ወዮ ወዮ፣ የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ።
ስፍራውንም አሳየው። እንጨትም ቆርጦ በዚያ ጣለው፣ ብረቱም ተንሳፈፈ። እርሱም ውሰድ አለ። እጁንም ዘርግቶ ወሰደ። ሶስት ቦታዎች ላይ እናነባለን። ሁለተኛው የምናነበው ሉቃስ 15 ላይ፣ ሉቃስ 15 ቁጥር 8 ላይ፣ ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኝ ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። አንድ የመጨረሻ ቃል የምናነበው ሉቃስ 2:45 እና 46 ላይ ያለውን፣ ባጡትም ጊዜ፣ ከ41 ጀምረን እናነበዋለን። ሉቃስ 2ን፣ ሉቃስ 2 ከ41። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸው ከሚያውቁት ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ መምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። እነኚህን ስፍራዎች ሉቃስ 15:8፣ ሉቃስ 2 ከ41 እስከ 47 ያለውን፣ እንደገና ሁለተኛ ነገስት ምዕራፍ 6 ላይ ያለው ከ1 እስከ 6 ያለውን ሀሳብ ስናየው ምናልባት ከአሁን በፊት በሌላ ሀሳብ አስተምሮት ሰምተነው ሊሆን ይችላል። እግዚአብሔር ግን ዛሬ ለእኔ የተናገረኝ ያስተማረኝ፣ አንዳንድ ጊዜ በህይወታችን ውስጥ የከበረ ነገር ይዘን ወይም ደግሞ እግዚአብሔር የሰጠን value ያለው ነገር ይዘን ድንገት ወድቆብን፣ ድንገት ጥለነው፣ ሳናስተውል ሳናስበው የጣልነው ነገር ድንገት ስንፈልገው ላናገኘው የምንችልበት ጊዜ አለ። እግዚአብሔር ዛሬ የሚናገረን የከበረውን ነገር አጥብቃችሁ ያዙ። የከበረውን ነገር አጥብቃችሁ ያዙ። እዚህ ሁለተኛ ነገስት ላይ ከኤልሳዕ ጋር ያሉትን የነቢያት ልጆች ስታዩ አወጣጣቸው፣ መጽሐፉን ስታነቡት አወጣጣቸው ቤት ሊሰሩ ነው። ቤቱ ስለጠበበን ምንማርበት የነቢያት ልጆች ትምህርት ቤት አላቸው። ታሪኩን ስታዩት እና ለትምህርት ቤት የሚሆን ወይም ለመቀመጫ ስለጠበበን እንስራ ብለው ነው የወጡት። ብዙ ጊዜ የኤልሳን ምንድን ነው ታሪክ ነው አጉልተን የምናየው። መጥረቢያው ውሃ ውስጥ ገባ፣ ከዛ ኤልሳ አንሳፈፈው። ኃይለኛ የእግዚአብሔር እጅ ይታይበታል። የእግዚአብሔር እጅ በኤልሳ እንዴት እንደሚሰራ እናየዋለን። ግን ስለዚህ ሰውዬ አስተውለናል። ይሄ ሰው ቤት ሊሰራ፣ የእግዚአብሔርን ቤት ሊሰራ ነው የወጣው። ግን ምን አድርጎ? መጥረቢያ ተውሶ ነው የወጣው። መጥረቢያ እንደ ዛሬው እንትን በጣም ቀላል አይደለም። በዛ ዘመን በጣም value ያለው ነው። ምናልባት ጠፍቶ ቢሆን ኖሮ ለፍርድ ሊቀርብ ወይም ደግሞ በባለዕዳነት ሊያዝ የሚችልበት ሁኔታ ነው። መጥረቢያ value ያን ያህል ነው። በጣም ከባድ እንትን ነው፣ ንብረት ነው መጥረቢያ። መጥረቢያ ተውሶ ነው የወጣው እና የሚገርማችሁ ቤት ሊሰራ ወጥቶ ተውሶ ነው የወጣው። ተውሶ ወጥቶ ግን እንጨት እየቆረጠ ወደቀበት። አንዳንድ ጊዜ የእግዚአብሔርን ቤት እየሰራን እንዴት normal መጥረቢያ ተጠቅማችሁ የምታውቁ ከሆነ እኔ አያቶቼ ጋር ስሄድ በደንብ እንጨት ሲፈልጡ ምናምን አይ ነበረ እና እንዳይውለቀለቅ ከእንጨቱ መጥረቢያ ብረት ውስጥ ከገባ በኋላ እንጨቱ የሚያዝበት ከዛ ሌላ ትንንሽ እንጨቶች ይገባል ማጥበቂያ፣ አለበለዛ ስለሚወድቅ ስለሚታይ። ሃሌሉያ። ሲውለቀለቅ እኮ መጥረቢያው አልቆርጥ ሲል ሲላላ ይታወቃል። ሰውየው ግን ምን አድርጓል? ዝም ብሎ ነበር የሚቆርጥ። በኢየሱስ ስም ዛሬ ምንድን ነው የላላ የመሰለን ግን ዝም ብለን የምንሄደው? እየሰራ ነው ነገሩ፣ እየሰራ ነው፣ እየቆረጠ ነው የምንለው። ድንገት ይወድቅብናል። ድንገት ይወድቃል። እግዚአብሔር ይመልሰን። ሳይወድቅብን ወዮ ማለት ሳንጀምር እግዚአብሔር በኢየሱስ ክርስቶስ ስም ይመልሰን። ወዮ ልክ ሲወድቅ ነው ምን ያለው? መዋሱ ትዝ ያለው። አያችሁ፣ ጸጋዬኛ አይደለም የምናገለግለው፣ በጸጋ ነው። ልክ ሲወድቅብን ነው ወዮ ተቀብዬው የነበረው ተውሼው የነበረው ነገር ምን አለ? ወደቀብኝ። እግዚአብሔር ዛሬ ይመልሰን። ዛሬ በኢየሱስ ስም መመለስ ይሁንልን። እዚህ ምዕራፍ ላይ ምን አስተዋልኩኝ? ሰውየው ሶስት ነገር admit አድርጓል። መጀመሪያ ነገሩ የውሰት መሆኑን፣ ሁለተኛ መውደቁን አደለ? ሶስተኛ ደግሞ ምን አድርጓል? የት እንደወደቀ አይቷል። ኤልሳ ምንድን ነው የሆንከው ሲለው መጥረቢያዬ፣ የተዋስኩት መጥረቢያዬ ምን ሆነ? ወደቀ። የወደቀ ወዴት ነው ሲለው አሳየው አይደለም? እና አይቷል። ደስ የሚለው ነገር ይሄ ሰው በእንትን በመንፈሳዊ ዓለም ስታዩትኝ በስራ ላይ ነው፣ በስራ ላይ ነው፣ ከጌታ ጋር በስራ ላይ ነው። እየሰራ እኮ ነው፣ ግን አልተጠነቀቀም። የከበረ ነገር ስንይዝ ወይ የተዋስነው የኛ ያልሆነ ነገር ስንይዝ የኛ እንደሆነ ወይም ደግሞ እንደምንም መያዝ የለብንም። እንደ ከበረ ነገር የሆነ ጊዜ ላይ አምጡ እንደምንባል እንደምንጠየቅ ማወቅ አለብን። አይቷል የት እንደወደቀ። ደስ የሚለው እሱ ነው። ምን ሆነ? በዚህ ጋር ነው የወደቀው አለ። አራተኛው ደግሞ ጥሩ ነገር ኤልሳ እንትኑን መጥረቢያውን ባንሳፈፈ ጊዜ ምንድን ነው ያለው? አንሳና ውሰድ። ኤልሳ አንስቶ መስጠት አይችልም እንዴ? ይችል ነበረ። ጣለው። ከዛ ግን admit አደረገ። ወዮ ጮኸ። ስንጮህ መጮህ ወደሚገባን ስፍራ ነው መጮህ ያለብን እና ነገሩን መልሶ አገኘው። ደስ የሚለው እንትን part ይሄ ሰው ከእግዚአብሔር ሀሳብ ምን አላለም? አልወጣም። አንዳንድ ጊዜ ወዮ ወዮ እያልን እንደወደቀብን እኮ እናውቃለን። ግን ለወደቀብን ወይም ደግሞ ለጣልነው ወይም ለጠፋብን ወይም ደግሞ value አለን ብለን ለምናስበው ነገር መፍትሄ ለመፈለግ ወዴት እንሄዳለን? ወደ ሌላ። በሉቃስ 15 ላይ የምታዩዋትም ሴት ልክ እንደዚሁ ነው የሆነችው። እቺ ሴት ምንድን ነው የጠፋባት? አንድ ነች፣ አንድ ድሪም ነች። የአንድ ድሪም ዋጋ normal በአሁን በዚህ ዘመን እንትን ስንለው 16 ሳንቲም ነው። 16 ሳንቲም ማለት ለአሁን ለዚህ ዘመን ምንም ማለት አይደለም። እና 10ሩን ድሪም ስታየው 1 ብር ከ60 እንደዚህ። ግን የነገሩ መርከስ አይደለም። ለዚች ሴት ጌታችን ኢየሱስ ክርስቶስ ሲናገር ለዚች ሴት ይሄ ነገር value አለው። ለምን አለው ብትሉ ይሄንን 10 ድሪም የምትፈልገው ለምንድን ነው? ልክ ልጃገረዶች በእስራኤል በዛ ዘመን ሊያገቡ ሲሉ፣ ሊዳሩ ሲሉ ለሙሽርነታቸው ጊዜ እንደዚህ ምንድነው Kopfschmuck ነው የሚባለው auf Deutsch፣ በጀርመንኛ። የጭንቅላታቸው ላይ እንደዚህ ሀረር አካባቢ ድሪያ ያደርጋሉ። ካያችሁ እንደዚህ በወርቀ ዘቦ ነገር ያለው አይደለ? እና እነኛ 10 ድሪሞች ይበሱና እዚህ ጋር ይንጠለጠላሉ። ልክ የጋብቻዋ የሰርጓ ቀን ማለት ነው። እና እነኛን ድሪሞች ዘመኗን በሙሉ ነው የምትሰበስበው እቺ ሴት። እንደዚሁ ዝም ብሎ አይገኙም። ምልክት አሉባቸው። የሰዎች በዛ ዘመን የሚያገለግሉ በንግስና የኖሩ ሰዎች ምልክቶች፣ ምስሎች አሉባቸው። እና ልክ ሊዳሩ ሲሉ የጥሎሽ ጊዜያቸው የሰርግ ጊዜያቸው ላይ ያንን ሻርፕ እዚህ ላይ ያደርጋሉ። እና ለዛች ሴት ክብሯ ነው። ዘመኗን በሙሉ ነው የምትሰበስበው እነኝን 10 ድሪሞች። የሚገርማችሁ እቺ ሴት ዘመኗን በሙሉ የሰበሰበችውን 10 ድሪም ምን አድርጋለች? አንደኛው ጠፍቷል። ድንገት ስትፈልገው የለም። አንደኛው በዘጠኝ እኮ እንትን መውጣት ትችላለች፣ ግን ማዕረጉ፣ ወጉ፣ ውበቱ ይቀንሳል። የለውም። ለነሱ በባህላቸው በጣም value ስላለው ማለት ነው። እቺ ሴት ምን አደረገች? ሊመጣ ነዋ። ሙሽርነቷ ጊዜ ደርሷላ። መዳሪያዋ ጊዜ ደርሷል። ስለዚህ ይሄንን አንድ ድሪም ፈልጋ ማግኘት አለባት። ለመፈለግ ምንድን ነው ያደረገችው? መብራቷን አበራች ይላል አይደለ? 10 ድሪም ያላት አንድ ድሪም ቢጠፋባት ምን ታረጋለች? መብራት አብርታ ቤቷን ምን ትላለች? ትጠርጋለች። ምን ትላለች? እስክታገኘው ድረስ ትተጋለች። ዛሬ በኢየሱስ ክርስቶስ ስም በጨለማ ነገራችንን ከመፈለግ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ብርሃን ያብራልን። በኢየሱስ ስም እንዲሁ ድንግዝግዝ ውሽክትክትክትክት ያለ ህይወት በኢየሱስ ስም። በእውነት ይሄ እኮ ዘመን እንደዚህ እኮ ነው። በቃ ድብልቅልቅልቅልቅልቅ፣ በስመ አብ። በጣም በቃ እኔማ በእውነት በእግዚአብሔር ፊት ንስሐ ገባሁ። በጣም ነው ንስሐ የገባሁ። እቺ ሴትዮ መጀመሪያ እንደጠፋ ስታይ በቃ ተዋረድኩ ነው ያለችው። መብራቷን አበራች። ምን አደረገች? እንዳለ ቤቷ ውስጥ ያለ የማይረባ ቆሻሻ ሁሉ ጠረገች። መብራት አብርታ ቤቷን ምን አደረገች? ጠረገች። የማይረባ አንድ ነገር ሲጠፋባችሁ፣ ይሄ በመንፈሳዊው ዓለም ሲወድቅባችሁ ወይ ደግሞ ሲላላ ስታውቁት፣ የሚገርማችሁ ተከትሎ የሚመጣ ነገር አለ። ውድቀት ከአንድ ውድቀት ወደ ሌላ ውድቀት ነው የሚወስደን። ስለዚህ ያ ውድቀት እንዳይመጣ ያለ ድካም ሁሉ መብራት ሲበራ ምን ይሆናል? ይታያላ አይደለ? እግዚአብሔር ዛሬ ይመልሰን። መብራቷን አበራችና ጠርጋ እንዳለ አወጣች። ያ የከበረ ነገር አብሮ እንዳይወጣ ምን አደረገች? እስክታገኘው ድረስ ደከመች። አንዳንድ ጊዜ ምናልባት አስቀምጠው ይሆናል፣ አስቀምጠው በቃ ረስተዋለች። እንደ ጎደለ አታውቅ። እንዲሁ ዝም ብለን አንዳንድ ጊዜ እያገለገለን እግዚአብሔር ስለ ጸጋው ስለማይጸጸት ብቻ ምን እንደጎደለን አናውቅም። የሚገርማችሁ በምህረት ይሁን በፍቅር ይሁን ትህትና ይሁን የጎደለን፣ በመሰጠት ይሁን ጊዜን በመስጠት ይሁን ምን እንደጎደለን ሳናውቅ እንዲሁ እንኖራለን። ድንገት ያን ነገር ግን ስንፈልገው እናጠዋል። ትዝ ይላችኋል ወንድማችን ሳምሶን ከፍልስጤም ጋር ያ ኃይሉ እንዳለ ነው የሚያውቀው። እሱ ምን እንደሄድም እንደጎደለም ምን እንደሆነም ማወቅ በቃ እንደ ድሮ ጀግና ነኝ ሲል የሆነውን ታውቃለህ። እግዚአብሔር ይመልሰን። ራይልዬ ትስቂያለሽ? እውነቴን ነው። እንደዛ መውደቅ አለ። ዛሬ ፓስተር ሲጸልይ የነበረው ሳምሶን ቢኖር ብዙ መስራት ይችል ነበር አይደል? ብዙ ግን በአጭር ሩጫ ነው እንትኑ ሩጫው የተቀጨው። እና እቺ ሴት ደክማለች እስክታገኘው ድረስ ምናል ብላለች? ባትጥለው ባልደከመች። ኢማቪዳ እየሄደች ብታየው ወይም ደግሞ በከበረ ስፍራ ብታስቀምጠው ኖሮ፣ value እንዳለው ስታውቅ በከበረ ስፍራ ወይም በማይጠፋ ቦታ ላይ ብታስቀምጠው ባልደከመች። ጥሩ ነገር ግን ቤት እንደጣለችው ስለምታውቅ ውጭ አልፈለገችም። ልዩነቱ ይሄ ነው። ቤት ውስጥ ነው የፈለገችው። ቤት ውስጥ። ዛሬ የእኛን ነገር ውጪ ልንፈልግ የምንሮጥ ጌታ በኢየሱስ ክርስቶስ ስም ምሕረት ያድርግልን። በኢየሱስ ክርስቶስ ስም አይኖቻችን ይከፈት። ከእግዚአብሔር ከሀሳቡ ከመንገዱ ከፈቃዱ ውጪ እንድንፈልግ ዘመናችንን ጊዜያችንን የሚበላ በኢየሱስ ስም ጠፋብን ቤታችን ውስጥ በጌታ ቤት እዛው አብርተን ጌታ ሆይ ደከመኝ፣ ጌታ ሆይ በዚህ ነገር አልቻልኩም፣ ብርሃን ሁነኝ፣ አሳየኝ፣ አቅጣጫ ስጠኝ፣ ጠፍቶብኛል፣ ወድቆብኛል፣ እግዚአብሔር ይርዳ። እዛው ቤት ውስጥ የሙጥኝ አለች። እዚሁ ነው የጣልኩት፣ እዚሁ ነው የምፈልገው፣ እዚሁ ነው የማገኘው። ታሪኩን ታውቁታላችሁ። ከዛ ግን አገኘችው። ደስታዋን በየት ነው? በቤቷ ነው። No፣ የጠፋብኝን የከበረውን ድሪሜን አግኝቼዋለሁ። በሉቃስ 2 ላይ የምታስታውሱ ከሆነ ዮሴፍና ማርያም ጌታችን ኢየሱስ ክርስቶስን ይዘው ወዴት ሄዱ ይላል? ወደ ኢየሩሳሌም አይደለ? ከገሊላ ወደ ኢየሩሳሌም ሄዱና ሲመለሱ ምን አሉት? ረስተውት ተመለሱ። ምን ያለ ከሌሎች ሰዎች ጋር አብረው ከሚመለሱ ጋር ያለ መሰላቸው። አቤት መሰለኝ፣ እንደዚህ እኮ መስሎኝ ነው፣ እንደዚህ እኮ ተሰምቶኝ ነው። በስመ አብ ወልድ። እግዚአብሔር ምሕረት ያርግልን። አቤት አቤት፣ በመሰለኝና በደሳለኝ የእግዚአብሔር ነገር አይሰራም። በእውነት እግዚአብሔር ምሕረት ያርግልን። በጣም በጣም እኮ የሚገርም እኮ ዘመን ላይ ነን ያለን። እንደውም እነ ማርያምና ዮሴፍ በጣም ለቃሉ የተሰጡ፣ ለጌታ ፍቃድ የታዘዙ፣ ብዙ ዋጋ የከፈሉ ናቸው አይደል? ግን ድንገት ካመለጠ ከእጅ በቃ አመለጠ። አንድ ቀን ምን ብለዋል? እንዴ ስታስቡት እኔ አሁን ኤሎራና ካሌብን ትቼ አንድ ቀን እንዴት መሰለኝ ብዬ ሄዳለሁ? እንዴት የከበረውን ነገር የተሰጠን እንግዲህ ጌታችን ኢየሱስ ክርስቶስ ልጁ እኮ የአደራ ልጅ እኮ ነው አይደለ? እንዴት ብትሉ አታውቁም እንዴት እንደረሱት። ከዛ ግን ተመለሱ። ስንት ቀን ፈለጉት ይላል። ለምን አንድ ቀን ስለሄዱ ሲመለሱ እንደገና አንድ ቀን መመለስ አለባቸው። ከዛ አንድ ቀን ከተመለሱ በኋላ ከተማዋ ላይ በቤተሰብ፣ በጓደኞች፣ በምናምን መሀል ፈለጉት። አንድ ቀን ብቻቸውን ተመለሱ፣ ወደ ኢየሩሳሌም ተመለሱ። ከዛ ሲመለሱ almost 2 ቀን ፈልገውታል አይደለ? አንዱ ቀን የመንገድ ስለሆነ። ይህን ቃል ሳስበው ምን አገኙት እኮ፣ ግን ቤት ነው ያገኙት፣ በቤተ መቅደስ አይደል? በቤተ መቅደስ ነው ያገኙት። የት እንደረሱት ወይም በየትኛው መንገድ እንደሄዱ ማርያምና ዮሴፍ ያውቃሉ። በቃ የት እንደጣሉት ስለሚያውቁ የት ጥለውት እንደሄዱ። ግን ሲሄዱ ግን አንድ ቀን ሙሉ ሲሄዱ ግን አለ እዛ መሰለኝ እያሉ መስሏቸው ነው የሚለው። በተመሳሳይ ሁኔታ የጠፋባቸውን ነገር ያገኙት በየት ነው? በቤተ መቅደስ፣ በቤቱ ውስጥ ቁጭ ብሎ ጌታችን ኢየሱስ ክርስቶስ ምን ከሊቀ ካህናትና ከቄሶች ጋር ምን ሲል ሲያወራ፣ ሲጠይቅና ሲመልስ አገኙት። እግዚአብሔር ይርዳን። ሲጠፋብን ወደ ሌላ ከመሮጥ ዋጋ ያስከፍላል። ከጣልነው ዋጋ እንከፍላለን። ሳንጥለው ማሰብ አለብን። ሳንጥለው የከበረ ነገር እንደሆነ መያዝ አለብን። የምናስበው ምናልባት አገልግሎታችንን ብቻ ሊሆን ይችላል። አይደለም። እግዚአብሔር ዛሬ የሚናገረን ቅንነታችንን፣ ንጹህ ልቦና፣ በጎ ሕሊና፣ ፍቅር፣ ትህትናን፣ አገልግሎታችንን ቢሆን ስናገለግል ይሄ ሁሉ ለእግዚአብሔር የከበረ ነገር ነው። በልሳን ብንናገር ወይ ደግሞ ኃይለኛ አገልጋዮች ብንሆን በመጨረሻ የሚያወጣን ምንድን ነው? ፍቅር። ፍቅር አለን ወይ? ትህትና አለን ወይ? ስናገለግል በምን ሀሳብ፣ በምን ልብ፣ በምን መንገድ ነው ያገለገልነው? ስንኖር እግዚአብሔር ይሄንን ያያል። ይሄ የከበረ ነገር ነው ለእግዚአብሔር። ቅዱሱን መንፈስ ምን አትበሉ ነው የሚለው፣ አታሳዝኑ ነው የሚለው። የከበረውን ነገር በእሪያዎች መሃል አትጣሉ። ለምን? መልሶ ምን ይላችኋል? ይነክሷችኋል፣ ይቆሽሻል። ለማጽዳት ዋጋ ያስከፍላል። ለመፈለግ ዋጋ ያስከፍላል። ይሄ ሶስት ታሪክ ስታዩት ሉቃስ 2 የዮሴፍና የማርያምን፣ እቺ ድሪም የጠፋባትን ሴት ስታዩ፣ የዚህ የነቢያት ልጆች መካከል ያለውን ሰው ስታዩትኝ ሁሉም ምን ብለዋል? የጠፋባቸውን እኮ አግኝተውታል፣ ግን ዋጋ ከፍለዋል። የምንሄድበት መንገድ መመርመር አለብን። በድንግዝግዝ እንዳንሄድ፣ መብራት እንድናበራ፣ እንደዚች ሴት ብልህ እንድንሆን፣ ሲወድቅብን፣ ሲላላብን ስናይ፣ ሲጠፋብን ስናይ በቃ ድብስብስብስብስ አርገን ዘመን ከሚያልፍብን አንዴ በብርሃን ገልጠነው ከዛ ጌታ እንዲያነሳን በንስሐ እንድንመለስ። በቀደም ዕለት አርብ ዕለት የጸሎት ጊዜ ነበረንና እህታችን ማክዳ ስትጸልይ በዚህ ዘመን በጣም ንስሐ የሚገባ የቤተ ክርስቲያን ውስጥ በንስሐ መመለስ በጣም የጠፋበት ዘመን ነው ስትል ነበረ። በንስሐ ልንመለስ፣ ሁል ጊዜ በንስሐ ልንሆን ይገባል። ይሄ ሀሳብ ሁላችንም እንደሚነካ ተስፋ አለኝ። በእናንተ ያለው ብርሃን ጨለማ እንዳይሆን ምን በሉ ይላል? ተመልከቱ። ብርሃናችን በርቷል እያልን ሁልጊዜ በርቷል። ይሄ ሀሳብ ሉቃስ 11 ላይ ያለ ሀሳብ ነው። ብርሃናችሁ፣ በእናንተ ያለው ብርሃን ጨለማ እንዳይሆን ነው የሚለው። የሚጠፋበት ጊዜ ይኖራል። ዘይቱ የሚያልቅበት ጊዜ ይኖራል። ለዚህ ነው ዘይታችሁ ምን አይበል አይጉደል የሚለው። በእናንተ ያለው ብርሃን ድንገት የሚውለቀለቅ፣ ድንገት የላላብን፣ የሚቆርጥ የሚመስለን፣ እየቆረጠ የሚመስለን ግን እንደሚገባው የማይቆርጥ ሲሆን፣ እንደሚገባው የማይሰራ ሲሆን ቆም ብለን ልናስብ ይገባል። መንፈስ ቅዱስ ጌጣችን ነው። ሲጎል እንጎድላለን፣ ልንረሳው አይገባም። ጸጋውን ብቻ ይዘን በጸጋው ብቻ አገልግለን እኛ ልንጎድል አይገባን። ጌታ ይመጣል። ይሄንን በዚህ ዘመን ረስተነዋል። ጌታ በደንብ አድርጎ ነው የሚመጣው። በእውነት ይመጣል። ሲመጣ ደግሞ እንቆማለን፣ በዙፋኑ ፊት እንቆማለን፣ እንጠየቃለን። ዛሬ የምትዋቡበት ጌጣችሁ የቱ ጋር ጎድሏል ወይ? የምትቆርጡበት ቤት የምትሰሩበት ነገር እየተውለቀለቀ አስቸግሯችኋል ወይ? የረሳችሁት ጥላችሁት ብዙ ምዕራፍ የሄዳችሁት ነገር አለ ወይ? ህይወታችሁን ህይወታችንን እንመርምር። ጌታ ኢየሱስ ክርስቶስ ይመጣል፣ በክብር ይመጣል። ጌታ ያጽናናናል። ጌታ ይመጣል። ይሄንን አስቡ። ግን ደግሞ የጎደለንን እንድንሞላ እግዚአብሔር ኃይል ይሰጠናል። ሃሌሉያ። ጌታ ይመጣል፣ በክብር ይመጣል። በክብር እንሄዳለን። ሃሌሉያ። ጌታ ይባርካችሁ።